አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? አዲስ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
Zombie Apocalypse.
ወደ መጀመሪያው መረጃ አልፋለሁ። የአዲስ አበባን ሰላምና ጸጥታ የሚፈታተኑ ጉዳዮች ላይ የማያዳግም ሕጋዊ እርምጃ መውሰድ ተጀምሯል። የአዲስ አበባን ሰላምና ጸጥታ በሚፈታተኑ ጉዳዮች ላይ የማያዳግም ሕጋዊ እርምጃ መውሰድ መጀመሩን የመዲናዋ የደህንነትና የጸጥታ የጋራ ግብረ ኃይል አስታውቋል። የአዲስ አበባን ሰላምና ደህንነት ለማስጠበቅ በሽብርተኛው የህወሓት ደጋፊዎችና ናፋቂዎች ላይ የሚወስደውን ሕጋዊ እርምጃ አጠናክሮ እንደሚቀጥል ያስታወቀው የጋራ ግብረ ኃይሉ ሐሰተኛ መረጃ የሚያስተላልፉና የሚያስተጋቡ አካላት ከህገወጥ ድርጊታቸው እንዲቆጠቡ ጥብቅ መልእክትም አስተላልፈዋል። የአዲስ አበባን ሰላምና ደህንነትን ማስጠበቅ አስመልክቶ የደህንነትና ጸጥታ የጋራ ግብረ ኃይል መግለጫ አውጥቷል። በመግለጫውም ላይ የአዲስ አበባን ሰላምና ጸጥታ ለማስጠበቅ የተቋቋመው የደህንነትና የጸጥታ ግብረ ኃይል በሽብርተኛው ህወሓት ደጋፊዎችና ናፋቂዎች ላይ እየወሰደ ያለውን ህጋዊ እርምጃ አጠናክሮ መቀጠሉ ነው ያስታወቀው። የህዝብ ድጋፍ ተጠናክሮ ሊቀጥል ይገባልም ብሏል። የአዲስ አበባን ሰላምና ጸጥታ በሚፈታተኑ ጉዳዮች ላይ የማያዳግም ህጋዊ እርምጃ መውሰድ መጀመሩን የደህንነትና ጸጥታ የጋራ ግብረ ኃይሉ አስታውቋል። ግብረ ኃይሉ በጥምረት በመስራት የአዲስ አበባ ከተማ ሰላምና ደህንነትን ማስጠበቅ ችሏል። ይህ የተቋቋመው ግብረ ኃይል አሸባሪው የህወሓት ቡድን ሀገሪቱን ወደ ግጭትና ትርምስ በመክተት ኢትዮጵያን ለማፍረስ የጎነጎነውን ሴራ ለማክሸፍ ልዩ ትኩረት ሰጥቶ እየሰራ ይገኛል ብለዋል። መግለጫው አያይዞ የኢትዮጵያ ቀንደኛና አደገኛ የሰላም ስጋት የሆነው ይህ አሸባሪ ቡድን ህዝቡን ለማሸበርና ለማደናገር አሁንም የተዛቡና ሐሰተኛ መረጃዎችን እያሰራጨ ይገኛል ብለዋል። ቡድኑ ለ27 ዓመታት ሲያደርገው እንደነበር ዛሬ በህዝቦች መካከል የተለያዩ የጥላቻና የልዩነት ወሬዎችን በማናፈስ ህዝብ በህዝብ ላይ እንዲነሳ ልዩ ልዩ ሴራዎችን ሸርቦ እየተንቀሳቀሰ መሆኑ ለሁሉም ግልጽ ነው ሲል ያሰምርበታል። የጥፋት ኃይሉ በተደጋጋሚ ባስተላለፈውና ደጋፊዎች ባናፈሱት የተዛባ መረጃ በአማራና በአፋር ክልል በርካቶችን ከቀያቸው አፈናቅሏል፣ በደረሰበት ቦታ ሁሉ ንጹሐንን ገድለዋል ሲል ይገልጻል። መግለጫው አያይዞ ሽብርተኛ ቡድኑን ሙሉ በሙሉ ለመደምሰስ መንግስት እየወሰደ ያለው ህጋዊ እርምጃ ውጤታማ እንዲሆን የነቃ የህዝብ ተሳትፎ ወሳኝ ስለሆነ መኖሪያ ቤት ተከራይተው በጋራ የሚንቀሳቀሱ፣ ሰዋራ ስፍራ በመምረጥ ግንኙነት የሚያደርጉ የሽብር ቡድኑ ደጋፊዎችና ናፋቂዎች መኖራቸውን ህብረተሰቡ ተገንዝቦ መኖሪያ ቤት፣ ንግድ ቤት፣ መጋዘንና ተሽከርካሪ ያከራያችሁ ግለሰቦችና ድርጅቶች የተከራዮችን ማንነት በጥንቃቄ በማጣራት መረጃውን በአስቸኳይ ለፖሊስ እንድታሳውቁ ግብረ ኃይሉ ያሳስባል ብሏል። ከዚህ በተጨማሪም ግብረ ኃይሉ ሽብርተኛው ቡድንና ደጋፊዎቹ ህብረተሰቡን ለማደናገርና ጥፋት ተልዕኳቸውን እውን ለማድረግ ይረዳቸው ዘንድ የተለያዩ የጸጥታ አካላትን የደንብ ልብስ በመልበስ ለመንቀሳቀስ እቅድ እንዳላቸው የደረሰበት መሆኑን እየገለጸ ይህንን መሰል አጠራጣሪ ሁኔታዎች ሲያጋጥሙት በአካባቢው ላለ የጸጥታና የደህንነት ተቋም በአስቸኳይ እንዲያሳውቅ ጠይቋል። በመጨረሻም ህብረተሰቡ አጠራጣሪ ሁኔታዎች ሲያጋጥሙት ወይም የፖሊስ አገልግሎትን ማግኘት ሲፈልግ በ011 111 0111 ወይም በነፃ ስልክ መስመር 991 997 መጠቀም እንደሚችል ደህንነትና የጸጥታ የጋራ ግብረ ኃይሉ አስታውቋል።
Zombie Apocalypse.
ወደሚቀጥለው መረጃ አልፋለሁ። በኢትዮጵያ የአስቸኳይ ጊዜ አዋጅ ዛሬ ታውጇል። በኢትዮጵያ ከዛሬ ጀምሮ የአስቸኳይ ጊዜ አዋጅ ታውጇል። የሚኒስትሮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ በሀገር አቀፍ ደረጃ የአስቸኳይ ጊዜ አዋጅ እንዲታወጅ የውሳኔ ሀሳብ አስተላልፈዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስና የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በአዋጁ ዙሪያ ጋዜጣዊ መግለጫ ሰጥተዋል። የአስቸኳይ ጊዜ አዋጁ ከዛሬ ጀምሮ ለ6 ወራት እንደሚቆይም ተገልጿል። አዋጁ በ48 ሰዓት ውስጥ ለሕዝብ ተወካዮች ምክር ቤት ቀርቦ እንዲጸድቅ ይደረጋል ብለዋል የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ።
Zombie Apocalypse.
ወደሚቀጥለው መረጃ አልፋለሁ። የጎንደር ከተማ ዘማቾች ዛሬ አሸኛኘት ተደርጎላቸዋል። የጎንደር ከተማ ዘማቾች ዛሬ አሸኛኘት እንደተደረገላቸው ከተማ አስተዳደሩ አስታውቋል። በአሸኛኘት ስነ ስርዓቱ የተገኙት የኢንዱስትሪ ሚኒስትር አቶ መላኩ አለበል ትህነግ ሀብታችንን ዘርፈዋል፣ የሃይማኖት ተቋማትን አቃጥለዋል፣ ሴቶችን ደፍረዋል ብለዋል። የምንዋጋው ለፍትህና ለነጻነት ነው። ጀግናው የአማራ ሕዝብ የተቃጣበትን ጦርነት በድል እንደሚያጠናቅቀው እተማመናለሁ ሲሉ ነው የገለጹት። የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ በበኩላቸው የተቃጣብን ወረራ ለመመከት ያጋጠመው የአመራርና የአደረጃጀት ክፍተቶች የተሟላ መሆኑን ገልጸው በሁሉም ግንባር ዘመቻው በድል ይጠናቀቃል ያሉት ዘማቾችም በዚህ ታሪካዊ ጦርነት በመሳተፋቸው ደስታቸው መግለጻቸውን ከጎንደር ከተማ ኮሚኒኬሽን የተገኘው መረጃ ያመለክታል።
Zombie Apocalypse.
ወደ መጨረሻው መረጃ አልፋለሁ። ለ1 ሚሊዮን ተማሪዎች ዲጂታል መታወቂያ ሊሰጥ መሆኑ ተገለጸ። ትምህርት ሚኒስቴር Input Output HK Limited ከተባለ ዓለም አቀፍ ተቋም ጋር ለተማሪዎችና መምህራን ዲጂታል መታወቂያ ለመስጠት የሚያስችል ፕሮጀክት መግባቢያ ሰነድ ተፈራርመዋል። ስምምነቱን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከ IOHK ዋና ስራ አስኪያጅ ቻርለስ ሆፕ ጋር ተፈራርመዋል። ከዚህ ቀደም ትምህርት ሚኒስቴር በ3680 ትምህርት ቤቶች ውስጥ ላሉ 5 ሚሊዮን ተማሪዎችና 750 ሺህ መምህራን የዲጂታል መታወቂያ ለመስጠት ከ IOHK ጋር ከዚህ ቀደም ስምምነት መፈጸሙ ይታወሳል። የአሁኑ ስምምነት የመጀመሪያው ዙር በመጠናቀቁ ፕሮጀክቱ ያለበትን ደረጃ በመገምገም በታሰበለት ደረጃና በሚጠበቀው ጊዜ ዲጂታል መታወቂያ ለማድረስ ያለመ ነው የተባለው። በመጨረሻም የተማሪዎችና መምህራን ዲጂታል መታወቂያ ትምህርት ዘርፉን በቴክኖሎጂ ለመደገፍ ከሚሰሩ ስራዎች መካከል አንዱ መሆኑን ከትምህርት ሚኒስቴር የተገኘው መረጃ ያመለክታል።
ስለነበረን ቆይታ ከልብ አመሰግናለሁ። በሌሎች አዳዲስ መረጃዎች እንገናኛለን። ሰላም።
Zombie Apocalypse.